ፓሪስ በዓለማችን የሚጎበኙ ውብ ከተሞች ውስጥ ግንባር ቀደም ነች ቢባል ማጋነን አይሆንም። በ105 ስኩዌር ኪሎ ሜትር የቆዳ ስፋት ከ2 ሚሊዮን በላይ ሕዝብ የያዘችው ውቧ ፓሪስ ዓለም አቀፍ መዳረሻ ነች። ፓሪስ የዕለት ተዕለት እንቅስቃሴ ካለባቸው የሚጨናነቁ የትራንስፖርት ዘዴዎቿ ለዓመታት አሰልቺ ሆኖባት ነበር። በተለይም የመተላለፊያ ድልድዮችና ዋሻዎች መጨናነቅ ለሰዓታት ከቀጠሮ የሚያስረፍድ ሆኖባት ቆይቷል። በዛሬው ቆይታችን ይህንን ችግር ለመቅረፍ ፓሪስ ምን ዘየደች የሚለውን የምንመለከትበት ይሆናል። በፓሪስ በርካታ የትራንስፖርት አማራጮች ቢኖሩም የመንገድና የተለያዩ ተያያዥ መሰረተ ልማቶች እጅግ ተጨናንቀው ቆይተዋል። ከዓመታት በኋላ የፓሪስ ከተማ አስተዳደር አንድ መላ ዘየደ። በእጥፍ የመንገድ ማቋረጫና የዋሻ ማሳለጫዎችን መጨመር። ይህ ትልቅ ፕሮጀክት በ36 ቢሊዮን ዶላር የሚሰራ በመሆኑ ከወጪውና ከአገልግሎቱ አንጻር ግራንድ ፓሪስ ኤክስፕረስ ወይም ታላቁ የፓሪስ የመንገድ ፕሮጀክት የሚል መጠሪያ ተሰጠው። በ2010 የፓሪስ ክልል ባለስልጣናት የፓሪስ ታላቁ መንገድ ልማት የሚባል ኤጀንሲ አቋቋሙ። የኤጀንሲው ዋና ዓላማ በፓሪስ የሚገኙ መንገዶችን መልሶ ማልማትና ማስፋት እንዲሁም ማብዛት ነበር። ይህም 200 ኪሎ ሜትር የሚሆኑ በርካታ መንገዶች፣ አራት በቴክኖሎጂ የበለጸጉ የባቡር መተላለፊያዎችና ተጨማሪ ወደ 68 የሚጠጉ የባቡር ጣቢያዎች እንዲሁም ሰባት የቴክኒክ ጣቢያዎችን ጨምሮ ለመገንባት የተያዘ እቅድ ነው። ከ90% በላይ የሚሆኑት የዚህ ማስፋፊያ ፕሮጀክቶች በመሬት ውስጥ የሚያልፉ ናቸው። እነዚህን ሁሉ ግንባታዎች ለማከናወን ይኸው የተቋቋመው ኤጀንሲ በማዕቀፍ ወይም በፓኬጅ በማጠቃለል ግንባታዎችን ማከናወን ጀመረ። የፓሪስ ግራንድ ኤክስፕረስ ፕሮጀክት ሲጀመር 19 ቢሊዮን ዶላር በጀት አካባቢ ይፈጃል ተብሎ ቢታሰብም ወደ 36 ቢሊዮን ዶላር ወጪ ጠይቋል። ይህ ፕሮጀክት በፓሪስ ከተማ የመንገድና መሰረተ ልማቶችን ጥምረት በሚገባ የሚተገብር ነው። የዚሁ ፕሮጀክት ማዕቀፍ አንድ የባቡር መተላለፊያዎችን ባካተተ መልኩ ተገንብቶ ለፓሪስ ኦሎምፒክ 2024 ዝግጁ ሆኗል። በእርግጥ ፕሮጀክቱ ሙሉ ለሙሉ የሚጠናቀቀው በ2030 እንደሆነ ይጠበቃል። ድንቅ የተባለለት የፓሪስ ግራንድ ኤክስፕረስ ፕሮጀክት የባቡርና የመኪና መተላለፊያ መንገድን ብቻ የማብዛት እቅድ የለውም። ይልቁንም በፓሪስ የሚገኙ የተለያዩ መንግስታዊ ተቋማት በዚሁ የመንገድ ኔትወርክ የሚገናኙ በመሆኑ ጉዳይ ለማስፈጸም እንግልት ይቀንሳል ተብሎ ይታሰባል። ፓሪስን በደቂቃዎች መዞር የሚያስችለው ፕሮጀክት ምቹ የትራንስፖርት አቅርቦት በመስጠት የከተማዋን መስህብነት ለማጉላት ያገለግላል። በተጨማሪም ዝቅተኛው የማህበረሰብ ክፍል የሆነውን የፓሪስ ምስራቃዊ ክፍል ከምዕራባዊ ማህበረሰብ ወይም የሀብት ማማው ላይ ካሉት ጋር እኩል ተጠቃሚ የሚያደርግና ልዩነትን የሚያጠብ ነው ተብሎለታል። ግራንድ ፓሪስ ኤክስፕረስ። ተመልካቾቻችን፣ ግራንድ ፓሪስ ኤክስፕረስ ከሀገራችን የኮሪደር ልማት ጋር ብዙ የሚያመሳስለው ጉዳይ አለ። የባህር ማዶ ልምድን ስንቃኝ ጉዳዩ አዲስ እንዳልሆነ ይልቁንም የመዲናችን አዲስ አበባን መስህብነት ከፍ የሚያደርግ መሆኑን ያስረዳናል። በተጨማሪም በከተሞች የሚከሰቱ የትራፊክ መጨናነቆችን ለመቀነስ እንደ ግራንድ ፓሪስ ኤክስፕረስ የልማት አይነቶች ሚናቸው የጎላ መሆኑ አያጠያይቅም። በእርግጥ ከፍተኛ ወጪ የሚጠይቁ ፕሮጀክት አይነቶች ቢሆኑም ከሚሰጡት አገልግሎት አንጻር ግን እንኳንም ያስብላሉ።